بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ያው ከሰላት በኋላ 10 ወይ 15 ደቂቃ ስለተባለ ሁለት ነጥቦች ላይ ነው ማተኮር የፈለኩት። አንደኛው ቁማርን በተመለከተ፣ ሁለተኛ ትዳርን በተመለከተ። እንደ ቡታጅራ አይነት ከተማዎች ለአዲስ አበባ በጣም ቅርብ ናቸው፣ ማንም ለማይክደው ማለት ነው። ሰው አዲስ አበባ ደርሶ በመጣ ቁጥር አዲስ አበባ ያለውን ነገር እዚህ መትከል ይፈልጋል። ነው አይደለም? ይሄ ምን ይባላል? የማይረባ ነገር ላይ መቀላወጥ ይባላል። ለምሳሌ በአኗኗር በኩል በቤት አገነባብ በኩል ጥሩ ነገር ቢኖር ከዛ ተይዞ ይመጣል። አሁን ምን የሚል ነገር ተጀምሯል እዛ አዲስ አበባ ላይ? ይወራረዱ ይሸለሙ። ስሙን የቀየሩት። መወራረድ ማለት ምን ማለት ነው? ማስያዝ ማለት ነው አይደለ? ሳንቲም ታስይዛለህና ይሄን ጨዋታ ማን ያሸንፋል፣ ይሄን ጨዋታ ማን ያሸንፋል። በግልጽ እኮ ቁማር ነው። ልብ በል፣ ስሙን የቀየሩት። ቁማር በሸሪዓ ሚነል ከባኢር ከትልልቅ ወንጀሎች ውስጥ ነው። የቁማር አደጋውን ብዙ ሰው ልብ አይለውም። ሲጀመር በቃ እኔ ጋር እንደዚህ ያለህ እንደዚህ ይሄ በደስቶ ፊንገር በምናምን ሊሆን ይችላል። እጅህን ልምታህ ምናምን ተብሎ ይጀመራል። ከዛ በኋላ tennis table አሁን ልዩ ስፖርት ናት አይደለ? ከስፖርትነቷ ግን ተዘልና ምን ይላል? በቃ እናሲዝ ይባላል። ያኔ ምን ሆነ? ቀጥታ ከአላህ ጋር መጣላት ሆነ። እኛ ሙስሊሞች ከሌሎች የሚለየን የትም አገር እንኑር ሳውዲ ውስጥ ሐራም የሆነ ነገር ኢትዮጵያ ውስጥ ሐራም ነው። ልብ በል። ሐራም ለሳውዲ ብቻ ሐራም ለአሜሪካ ብቻ የሚባል የለም። ይሄን በደንብ እናስምርበት። ሙስሊም ሎተሪ አይቆርጥም ይባላል አይደል? ከየት ተይዞ ነው? ከቁርአን ከሐዲስ ተይዞ ነው። ለምን? ያልሰራህበትን ብር መውሰድ ስለማይቻል። ዛሬ ግን እንደ ቀልድ pool ቤት እየተባለ ወጣቶች አሁን pool ቤት፣ ከረምቡላ ቤት እንደ ቀልድ ይሄዳሉ አይሄዱም? ከዛ በኋላ ይሰራል፣ የሆነ ቀን ሄዶ ይበላል፣ ይሰራል፣ ይበላል፣ ይሰራል፣ ይበላል። ከዛ መለወጥ አታይበትም። ሰዎች ታውቃላችሁ የቤት ካርታ ሲይዘው ቁማር የሚጫወቱ እንዳሉ፣ ንብረታቸውን በካርታ የተነሳ ይሸጡ እንዳሉ ታውቃላችሁ። ካርታ የሚባል ጨዋታ ደግሞ አለ። ባለ 13 ባለ 11 እና እንደዚህ ለሰው ተሰጥቶ ጆከር ምናምን የሚሉት ሲታዩ ቀላል ይመስላሉ አጀማመራቸው ማለት ነው። ከዛ በኋላ ግን መውጫ የሌለው አደጋ ውስጥ ሰውየውን ይከተዋል። ስለዚህ የአላህ ባሪያዎች ሆይ እንዲህ አይነት የሸሪዓ ህግ ሲመጣ ምንድነው የሚባለው? ሰምተናል ታዘናል ነው የሚባለው። ለኛ ኸይር የሆነውን ነው አይደለም አላህ የሚመርጥልን፣ ለኛ ሸር የሆነውን ነው አይደለም ሸሪዓ የሚከለክለን። ቁማር የሰው ህይወት ያበላሻል። አስቡት፣ አንዱ የለፋበትን ሌላው ደግሞ ጨዋታውን በመቻሉና ጎበዝ በመሆኑ ብቻ ስራ የለውም። አዲስ ጀማሪዎች ሲመጡ ደግሞ fake የሚባል አለ። በጆተኒም ቁማር ይጫወታሉ። እስቲ እንጫወት እንዴ ምናምን ይሉና እንደማይችል መስሎ አንድ ሁለት ዙር ይበላለታል። አሁን አራዳ መሆናቸውን ነው ሰውየውን እናሲዝ እንዴ ብሎ ይጀምራል። እሺ በቃ ልሞክር እስቲ ብሎ ሶስት ከተበላለት በኋላ ጃኬቱን ያስሸጠዋል። ለምን ሲያየው ከዛ በረኛ ገልብጥልኝ ይላል፣ ምናምን ገልብጥልኝ ይላል። መጨረሻ ላይ እሱን ገልብጠው መታወቂያውንና ሱሪውን ከነቲሸርቱ አድርገው ይልኩታል። ስለዚህ ቁማር መንደር ምን ሊደረግ ይደረሳል? ሲጀምር አንድ ነገር እኮ በቃ አላህ ከልክሎታል ሲባል ከኛ የሚጠበቀው ምን ማድረግ ነው? መራቅ ነው። ስለዚህ ስሙን ቢቀያየርም የቁማሩ አይነት እኛ ምን ልናደርግ አይገባም፣ ልንደርስ አይገባም። ሸሪዓችን ውዱ ሃይማኖታችን ቁማርን ሙሉ ለሙሉ ከልክሎታል። ቁማር ሆኖ ይቻላል የተባለ አይነት ስለሌለ ከሙሉ ቁማር እንራቅ። ይሄ አንደኛ የወጣቶች ምክር ነው። ሁለተኛ ማናችንን በሴቶች ጉዳይ ነፍሳችንን የምናምን ማለት ነው። ብዙ ወንዶች በሴት ጉድ የሚሰሩት ምን ሆነው ነው? አትዩ ተብሏል አይደል? በሸሪዓ አንዴ ላየኸው አትጠየቅም፣ ከአንድ ጊዜ በላይ ካየህ ወንጀሉ በራስ ላይ ነው ተብሏል አልተባለም? ለምን መች በወንጀል ይቆማል? ደህና የነበረው ወንድ ከዛ ሰዓት እየጠበቀ እዛ ጋር ጫማ ማስጠረግ ይጀምራል። ሰፈሩ ሌላ ሰፈር ነው። የምትወጣበትን ሰዓት የምትገባበትን፣ ከዛ በኋላ ፍዝዝ ብሎ ይቀራል። ከዛ ደብዳቤ መጻፍ መላክ፣ አንቺ አይገባሽም ወይ፣ አንቺ ምን አይልሽም ወይ፣ ኧረ እባክሽ ተሰበርኩኝ፣ በዚህ ወጣሁ። እቺ ሁሉ የምን ጥፋት ናት? ወደ ሐላል ቶሎ ካለመግባት የመጣ ችግር ነው። ነብዩ ሰለላሁ ዐለይሂ ወሰለም እናንተ ወጣቶች ሆይ ጹሙ፣ አንድ አይናችሁ ምን ያደርግላችኋል? ይሰብርላችኋል፣ ብልታችሁን ይጠብቅላችኋል ተባለ። አይኑ እንዲሰበርለት ብልቱ እንዲጠበቅለት የፈለገ ሰው አቅሙ ከቻለ ያገባል፣ አቅሙ ካልቻለስ ምን ያደርጋል? ይጾማል። ዛሬ እኮ ይሄ girlfriend boyfriend በሚሉት የሚገባበዙት ሶስት የሚጋብዛት አንድ የቤት ኪራይ ይችላል፣ የአንድ ወር ማለት ነው። ያገባችሁ እዚህ ጋር ምስክር መሆን ትችላላችሁ፣ fresh አግቢዎች ማለት ነው። ለምን አሁን ስለ ዘመኑ የምታውቁት እነማን ናችሁ? እናንተ ናችሁ። እናንተ ባላችሁበት በዚህ ዘመን እኛ ድሮ በ600 ብር ቤት ተከራይተን የዛሬ 14 ዓመት 15 ዓመት ከዛ ልጅ እንዴት ይኸው እዚህ ደርሰናል። አሁን ራሱ ስታዩት ማለት ነው አንድ ምግብ ቤት አንድ ወንድ ልጅ ገብቶ ብቻውን አንድ ምግብ ያዛል። እኔ የማውቀውን ልናገር፣ የራሴ ስራ ቦታ ሲሄድ ምሳ ሰዓት ቤት ስለማልደርስ የአንድ ሰዓት መንገድ ነው የምሰራበት ቦታ። ምግብ ቤት ገብቼ አንድ ምግብ አዝዤ እበላለሁ። ቤት ስሆን በአንድ እንጀራ ተኩል አልጠገብንም ካሉ ህፃኖቹ ሁለት ግማሽ ተጨምሮበት እኔ ሚስቴ ሁለት አይደል? ስንት ልጆች አሉኝ? አራት ልጆች አሉኝ። በሁለት እንጀራ አራት ልጅ ከነባልና ሚስት ጠግበን አረ ጨርሱት የኛን ትራፊ ሰራተኛ ሊበላው ነው ወይ ምናምን ተብሎ ሆዳችን ሞልቶ ልዩነቱ እንድታየው ነው። አላህ ወደ ሰላሙ አገር ይጣራል። ከሽርክ ከኒፋቅ ከዝሙት ወደ ጸዳችው አለ። ሸይጣን ደግሞ ሲያስፈራራህ አረ ኑሮ ተወዶ አሁን በዚህ ሰዓት ሴት ምናምን፣ ግን ሰዎች የሚይዙትን ስልክ እዩ። አሁን እንዳለ ለቅጂ የመጡትን ስልኮች ስታያቸው በየት በቡታጅራ ከተማ በአዲስ አበባ ከተማ ይኸው እዛ ጋር ታብሌት ይታየኛል። አግብተሃል አላገባህም አይደል? አይዞህ አንተን አላይም አላስፎግርህ ሌላ ቦታ ያለው። ምን ልላችሁ ነው? ኒካህ በእኛም ዘመን 3000 ብር እስከ 5000 ብር ነበር። በዚህም ዘመን መህር ከ3000 እስከ 5000 ነው አይደል? የ20,000 ብር ስልክ ይዞ ትዳር ውስጥ ለምን አትገባም እንዴ? ኑሮ ከባድ ነው። ኧረ እባክህ ኑሮ ከባድ አይደለም። ከባዱ ካላህ ጋር መጣላት ነው። እንዴት አስቡት መሰላችሁ? ኢማናችሁ የሆነ ሰሞን ሞቅ ሲል፣ የሆነ ሰሞን ሰላት መስገድ ሁሉ ተራራ የሚሆንበት ጊዜ አለ የለም? ተራራ የሚሆነውን ሰሞን እስቲ ዝም ብለህ ፈትሸው። ኢማናችን ሲሞት፣ ማዕሲያ ስናበዛ፣ ተራ ወሬ ስናበዛ፣ ኢማን ሞቅ የምትለውን ደግሞ እያት። ቁርአን ስትቀራ ወደሱ ስትቃረብ። ስለዚህ ወደ አላህ ዲን መጥቶ አላህን ተጠግቼ ነው ያገባሁት አባቴን ተማምኜ የሀብታሙ አጎቴን ምናምን ሳይል አላህን ተማምነው ያገቡ ሰዎችን አላህ ጥሏቸው አያውቅም። አባቴ ረሂመሁላህ ሲነግረኝ አሁን 42 ዓመቴ ነው። እናቴ እኔም በ18 ዓመቷ ነው የወለደችው። አሁን 60 ዓመት ሆኗታል። እንግዲህ የዛሬ 44 ዓመት አካባቢ አንድ ታላቅ እህት አለች። ምን አለኝ? የቀበሌ ቤት ገባን አለ። ድሮ የቀበሌ ቤት የሚባል ነበር። ቀበሌ ራሱ ይሰጥ ነበር። አሁን ኮንዶሚኒየም እንደሚባለው ማለት ነው። በኪራይ ነው። በወር 30 ብር ነው። ሹፍ 8 ልጅ 7 ልጅ ያደገበት ቤት 7 ነን እኛ። በወር 30 ብር ነው የሚከፈለው። እናትህን እንዳገባኋት አንድ አልጋና እዚች ጋር ልብስ ማስቀመጫም አለ የኛ መቀመጫም የሆነች ሳጥን ነበረች አለ። ድሮ ሳጥን ነበር። ድሮ አያቶች የደረሳችሁ ታውቁታላችሁ። ልብስ ይከተትበታል፣ በዛው ትቀመጥበታለህ። ቁም ሳጥን የሚባል የለም። ምግብ ለመብያ እቺን ጠረጴዛ ገዛን ብሎ የምታስቅ ጠረጴዛ አሳይቶኝ ነበር። እህትህ ተወለደች አለ። እህትህ ስትወለድ 100 ብር ተጨመረልኝ አለ በመስሪያ ቤት። አንተ ተወለድክ 90 ብር ተጨመረልኝ አለ። ይሄ የድሮ የዛሬ 42 ዓመት 90 ብር እኮ ምርጥ 90 ብር ነው። ያንተ ታናሽ ተወለደ አለ። ከዛ የሱ ታናሽ አንዳችሁ ልጆች ወደዚህ ዱንያ አትመጡ የራሳችሁን ነገር ይዛችሁ ብትመጡ እንጂ። የራሴን ሳስታውስ የመጀመሪያ ልጄ አሁን 12 ዓመት ሆኗታል። እሷን ልወልድ 3 ቀን ሲቀረኝ ኪሴ ውስጥ 10 ብር ነው የነበረችው። 10 የኢትዮጵያ ብር። ከስራ ቦዝኜ አላቅም። እዛም እሰራለሁ እዚህም እሰራለሁ። ክፍያ ወዲያው ወዲያው አይከፈልም። ማስተማር ነበር የምሰራው፣ ኮምፒውተር ማስተማር። ባለቤቴ ልክ ልታምጥ ስትገባ ጁምአ ቀን አንዱ ስራ ያሰራኝ ሰውዬ ደውሎ ቼክ ናና ውሰድ ገንዘብህን አለኝ። ይኸው አላህ እንዲህ ነው የሚደርስልህ ባለትዳር ስትሆን። ባለትዳር ስትሆን ቤተሰቦችም ትዳር ይዟል ብለው ይተውሃል። ለማ ለአላህ ለማይተው ጠዋት 4 ሰዓት ሄጄ ቼኬን ያዝኩኝ 5000 ብር። ሆስፒታል ገብታ የለ ገባች፣ አማጠች አማጠች አልቻለችም። የምጥ መርፌ ተሰጠ አልቻለችም። ኦፕሬሽን ልናረግ ነው አሉ። ኪሴ ስር 5000 ብር አለ አይደል? አርጉ አልኩኝ በድፍረት። 4700 ብር ከፍዬ መርየምን ይዤ ከ300 ብር መልስ ጋር ወደ ቤቴ።
ድሮ ሳይክል ነበረችኝ ከማግባቴ በፊት። ከዛ በኋላ ሞተር ሳይክል ያዝኩኝ። ሞተር ሲይዝ የሚያውቁ ሰዎች አሉ። ከሞተር ሳይክል ቮልስዋገን መኪና ያዝኩኝ። ያቺ አሮጌዋ የሆነች ፈረንጅ አይታ ካልገዛው አለች። እኔ 33 ሺህ ብር ገዛኋት፣ እሷ 60 ሺህ ብር ካልገዛው አለች። አየህ ያላህን ስራ፣ አየህ ያላህን ስራ። 33 ሺህ ብር ገዝቼ ፈረንጇ 60 ሺህ ብር ብላ ተቀበጥብጣ ገዛች። እንዲህ እያደረገ ይኸው ዛሬ አድርሶ የሱ ባለውለታነት ደግሞ ለኔ ብቻ አይደለም ለሁላችንም ነው። የሰራልንን እኮ እኛ እናውቃለን፣ ማውራት ስለማንፈልግ እንጂ አሁን አንተን ለማሳቅ ምናምን አይደለም። ወአማ ቢኒዕመቲ ረቢከ ፈሐዲስ። ከቤተሰብ የወረስኩት ውርስ የለ ምን የለ፣ ግን ይኸው ባለ አራት ልጅ ሆኛለሁ። ሰው አሁን እንዴት የቤተሰቦቹን ውርስ ይተማመናል? ውርስ እኮ ጠፊ ነው። ባላህ ላይ ከተማመንክ ግን ታገባለህ፣ አትፈራም። እንዴት ወደ ትዳር አይገባም በጊዜ? ሁሉ ነገር የሚያምረው በጊዜው ነው። በጊዜ አግብተህ በጊዜ ውለድ፣ ጉልበት ባለህ ጊዜ ፍቅር ምን እንደሆነ አንተም ይገባሃል። ትስማለህ፣ ታጫውታለህ ምናምን። እነሱ ምንድነው በዚህ ዘመን ያለው መጫወቻ? ድሮ በእኛ ጊዜ ኢድ ሲሆን 5 ሳንቲ ትከፍልና የሆነች አይን ላይ ትደረግና ቃ ቃ ሲያደርጓት የመካ ስዕል ምናምን የምትቀያየር መጫወቻ ነበረች። አሁን ያለው እንደዛ ነው እንዴ? አይደለም። 9D ምናምን ይለዋል ልጆቼ። 9D ምን እንደሆነ እነሱን ከማጫወቴ በፊት እኔው ራሴ ቁጭ ብዬ ሞክረዋለሁ። ያለ ማድረግ ግን ያረጀ ሰው ከሆንክ አትችለውም። ስለዚህ አጥንት ሳይደርቅ አላህ በሰጠ ጸጋ ተጠቅመ። በነገራችን ላይ ደግሞ እህቶቻችንንም አስቧቸው። እንደኛው ስሜት አላቸው የላቸው? አላቸው። ዑመር ሲባል እኛ የምናውቀው ምኑ ነው? በዚህ ያቆማለሁ ባላህ ፍቃድ። ስለ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ኃይለኛ ናቸው እሳቸው እኮ ምናምን ሲባል ነው አይደል የምንሰማው? በጣም ቤተሰብ ወዳጅ፣ የልጆቻቸው ጉዳይ የሚያሳስባቸው። ሐፍሳ ረዲየላሁ ዐንሃ ባሏ ሲሞትባት ምን አደረጉ እሳቸው? ዑስማንን ሄዱና ልጄ ሐፍሳን ልዳርህ አሉት። አሁን እኔ የማግባት ዓላማ የለኝም አላቸው። ወደ አቡበክር ሄዱ። ልጄ ሐፍሳን ልዳርህ አሉት። ዝም አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ጠየቋት። ከዛ አቡበክር ምን አለ ለዑመር? በጣም እኮ እንደተቆጣህብኝ ገብቶኛል አለው። አዎ በዑስማን እንዲያውም አልተቆጣሁም አለው። ልጄን አቅርቤልህ እንዴት እንደዚህ ትላለህ? ተመልከት እንግዲህ ልጃቸውን ወስደው እስከ መስጠት የሴት ልጅ ህይወት አሳሳቢ ስለሆነ በእስልምና። ከዛ ምን አለው አቡበክር? የአላህ መልእክተኛ ስሟን ሲጠቅሷት ሰምቼ የእሳቸው ሚስጥር አላባክንም ብዬ እንጂ እሳቸው ባያገቧት እኔ ያገባት ነበር አለው። በዛ በሶሃባው ዘመን ሴቶች ይሄን ያህል ቦታ ነበራቸው። ዛሬ ወንድ ልጅ ሴትን ለምንድን ነው የሚፈልገው ስትል የቅድሙ ሐዲስ እኛ ላይ ተግባራዊ አልሆነ። የሰው ሴት ላይ ጥግ ጥጉን ይዞ ይጫወትባትና እንትናን እኮ በቃ ፈነገላት ይባላል። እንደ ብልጠት ማለት ነው። አረ እሱ እኮ አራዳ ነው ምናምን። ሴቶችን እኮ ከአንድ ሴት ጋር ከወር በላይ በቃ ይለምኑታል። እሱ ዞር ብሎም እኮ አያቸው። ግፍ ነው እኮ ራስ ላይ እያከማቸው ያለው። እንዴት ከማህፀን የወጣ በማህፀን ላይ ይጨክናል? ሴቶች ደኢፎች ናቸው አይደለም? አፈጣጠራቸው ራሱ ናቸው አይደለም? ደካሞች እኮ ናቸው አፈጣጠራቸው ራሱ። እነሱ ቢበድሉን ይሻላል እኛ ከምንበድላቸው። ዛሬ ግን እኛ ጋር የሚሰራው ስራ ጉድ ነው። ሽማግሌ ፊት ሲደርስ አለቃቅሶ እንዲህ አርጋኝ እንዲህ ብሎኝ ይላል። ገባ ብለህ ጉዳዩን ስትመረምረው የሰው አውሬ እገሌ እንዲህ አይነት ሰው ነው እንዴ የሚያስብል ስንት ወንድ አለ የለም? ውጪ እግርህን ያሻል። ባረከላሁ ፊክ አህሰነላሁ ኢለይክ ወኢለይክ ሐያከ አላህ ምናምን የሚል ቤት ገብቶ ሚስቱን በጩቤ የሚመስል በነገር ጩቤ ይወጋታል። ወጥሽ አይጣፍጥ ይላታል። ነብዩ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? ወይም ሶሐባዎች ስለሳቸው ሲናገሩ አንድ ቀን ምግብ አነውረው አያውቁ። ከፈለጉት ይበላሉ፣ ካልፈለጉት ዝም ይላሉ። አልተረዳችሁኝም? ይሄ ፊዳከ አቢ ወኡሚ ምናምን ይባላል አይደል? በምላስ ከተመቸህ ብላ፣ ካልተመቸህ ዝም በል። እንዲስተካከልልህ የምትፈልገው ነገር ካለ እኔ ጨው ስለማይስማማኝ ይሄን እንዲህ ብታረግልኝ ብለህ በክብር። ዛሬ ሰራተኛ የቤት ሰራተኛ እንኳን ትሪት በማይደረግበት መንገድ ሚስቱን ትሪት የሚያደርጋል። ይሄ ሁሉ የኛ ነውር ነው። ነገ አላህ ፊት እንቆማለን። ነገ አንተ ሴት ልጅ ትወልዳለህ። ሁሉ ሰው ሴት ልጁ ላይ እንዲደርስበት የማይፈልገው ብዙ ነገር አለ። ራሱ ግን ሚስቱ ላይ የሚያደርግ ሴቶቹን እቺን ብታረጊ ይፈታሻል የኔ ጀግና አላየኸኝም? አዋጅ እኮ እያወጀባት ነው። እፈታሻለሁ ነው ወይስ ምክር ነው የሚቀድመው? በህግ ቤቱን አጥሮ ያስቀምጣል። እዚህ እንትና ጋር ብትሄጂ ፍቺ እንደሆንሽ እወቂው የኔ ጀግና።
እናቱ እኮ እንዲህ እንድትባል አይፈልግም። መሄጃ እንደሌላ ከምንም በላይ ደግሞ የሚገርመኝ ሰለምቴ የሆኑ ሴቶችን አግብተው የሚያሰቃዩ ሰዎች። ሰለምቴ ናት፣ ወደ ቤተሰቧ እንደማትመለስ ያውቃል። እንደ ልቡ ይጨማለቃል። ነገር አቁቱን የሚጠየቅ የማይመስለው ይመስል። ዘመድስ ቢኖራት ልታሰቃያት ነው እንዲያመጣሃት? ወላሂ እኛ እውነተኛ የአላህ ባሪያዎች ብንሆን ኖሮ በጠየቅነው ቁጥር ባዘነበልን ነበር። የእኛን ስራ እስቲ ፈትሹት። እኛ የሰው ሴት የምናሰቃይበትን መንገድ ስታይ ለራሱ ሴት ልጅ ሲወልድ ይደነግጣል። ለምን? የራሱን ስራ ስለሚያውቅ፣ በሱ ልጅ ላይ እንደሚደርስበት ስለሚፈራ። ስለዚህ ወንድሞቼ ሰው እንዴት 30 ዓመት ብቻውን ያድራል? አልተረዳችሁ? 30 ዓመት ትራስ አቅፎ ማደር። አላህ ሴትን ለማን ነው የፈጠራት? ለወንድ። ወንድን ለማን ነው የፈጠረው? ለሴት። በምን? በሐላል። ስለዚህ انتبهوا عباد الله إن رحمة الله واسعة። የአላህ እዝነት እኮ ሰፊ ነው። ባለትዳሮችን ያለምንም ይሄ ተስፋ የሚያደርጉት ነገር ሳይኖራቸው ተንከባክቦ እዚህ ያደርሷቸዋል። ብታገቡ ተጠቃሚ እናንተ ናችሁ። ባታገቡ አንድ ከዚህ በፊት የሰማኋት ቂሷ አለች። ትምህርት ስለምንወስድባት እሷን ላንሳ። አንድ አቢድ ነበር፣ አላህን ተገዢ። 7 ዓመት አላህን አመለከው። አላህን ተገዝቶ ተገዝቶ 7 ቀን ዝሙት ሰራ። የሴት ነገር አውዙ ቢላህ ምናምን በማለት አይርቅም፣ ትገባበታለህ በትዳር እስካልቆምክ ድረስ። ሸሪዓችን እኮ ወንድና ሴት ከአንድ አባት ከአንድ እናት ተወልደው፣ ወንድና ወንድ ሴትና ሴት ከአንድ አባት ከአንድ እናት ተወልደው 10 ዓመት ከሞላቸው ፍራሻቸው ይለያል እኮ ሃይማኖት ነው። ለምን? ሰው በደመ ነፍሱ በእንቅልፉ የሚሰራው ነገር ስለማይታወቅ። 7 ዓመት ኢባዳ ሰራ፣ 7 ቀን ዝሙት ሰራ። ደንግጦ ቶብቶ ወደ መንገድ ወጣ፣ ወንጀሉን ከሰራበት ቦታ። ከዛ ለሰዎች ሲከፋፈል የነበረን ሰደቃ የሌላን ሰው ምትክ ወሰደና ተጸጸተ። ይቅርብኝ ብሎ ለባለቤቱ መለሰ። በረሃብ ሞተ። አቡ ሙሳ አልአሽዓሪ ናቸው ይሄን ቂሷ ተናግረዋል የሚባለው። 7 ዓመት የሰራው አምልኮ በ7 ቀን ዝሙቱ ፈሰደች አለ። 7 ቀን የሰራው ዝሙት ላላህ ሲል በሰደቃት ሰደቃ አላህ ተቀብሎት ጀነት አስገባዋል። ልብ በል፣ አምልኮ ሁሌ የሚጠበቅበት ነገር አለ። መጠበቂያው ምንድነው? ለምሳሌ ኢማንህን መጨመሪያ ቁርአን መቅራት፣ መስጂድ፣ ደህና ጓደኛ ጋር መሆን። ልክ እንደዚህ ዝሙትን ልትርቅ የምትችለው ቦታው ላይ ባለመድረስ ነው። አንድ ከዚህ በፊት የሰራ ሰው ካለ፣ ከዚህ በፊት አላህን የወነጀለ ሰው ካለ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? የኔ ኡመቶች ሁሉ ወንጀል ይማራል በግልጽ የሚናገረው ሰው ሲቀራሉ። ድሮ የሰራነውን ስራ ለማንም ለአባትም ለእናትም ለሼኪም ለማንም አይነገርም። ዝም ብሎ ከአላህ ጋር ተውበት መግባት ብቻ። አላህ መሐሪ ነው፣ ሁሉንም አይነት ወንጀል ሽርክንም ጭምር ማለት ነው ለተውበተ ሰው። ስለዚህ አላህ ባሪያዎች ሆይ በዲናችን ላይ እንበርታ፣ ቁጭ ብለን እንማር፣ እናስተምር። በአላህ መንገድ ላይ ገንዘባችን ሲጠየቅ፣ ነፍሳችን ጉልበታችን ሲጠየቅ ፊዳ ከሚያደርጉት ሰዎች አላህ ያደርገን። አላህ እውነተኛ ሰዎች ያደርገን። የመጣውን በላይ ያንሳልን፣ የመጣውን በላይ ያንሳልን። አማራን ከኦሮሞ፣ ስልጤን ከጉራጌ፣ ትግሬን ከሌላው ዘር፣ መላው የኢትዮጵያን ዘር አንድ አድርጎ ሳንናናቅ ምድር ድጋሚ በረካዋን አፍርታ የሰው ደም በየቦታው የሚፈሰውን አላህ ያቁምልን። የሰው ደም ያሳዝናል አያሳዝንም? ዛሬ ምንድነው እስቲ የማትሰሙት? በዚህ ሰው ሞተ ይባላል፣ በዚህ ሰው ሞተ ይባላል። ስለ ሞት ብቻ ነው አይደለም እየሰማን ያለነው። አላህ ያን ሰላም ይመልስልን። ማንናናቅበትን ምንከባበርበትን ዲን የሚያብብበትን ቀን አላህ ያምጣልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.